Like disinfectant, like all the sprays. ባክቴሪያም ጀርምም ነው የሚገለው። ቫይረስ እና ይሄማ ጸበል ነው ብላችሁ እየረጫችሁ ያው ያባዛችሁ ነው ኮሮናውን በጠቅላላ።
መርሐበን። እንግዲህ ስለ ፈረስ ግልቢያ፣ ስለ ዋና እንዲሁም ስለ ቀስት ውርወራ ዑመር ብን ኸጣብ ምርጥ ምርጥ መልእክት ያስተላለፉልን ልጆቻችንን ልናስተምራቸው የሚገቡ ነገሮች ስለመሆናቸው በስተመጨረሻ ከግልቢያው በኋላ ግብዣ በኋላ ተመልሼ ይዤላችሁ እመጣለሁ ማለት ነው። ለማድመጥ ዝግጁ ሁኑ። መልካም ጊዜ። ይህ ፕሮግራም ከዚህ በፊት የተላከ ቢሆንም በአጋጣሚ delete ሆኖብኝ እንደ አዲስ አስተካክዬ ለመላክ ስለተገደድኩ ነው። መልካም ጊዜ። ያው እንግዲህ እንድጋልብ በብቸኝነት ብጠይቀውም ነገር ግን የመጀመሪያ ዙርህን ስለሆነ እኛ ጋር ብቻህን መጋለብ አትችልም ብሎ እንግዲህ ጠፍርጎ ይዞኝ ነበረ። እንግዲህ በቀጣይ ደግሞ በብቸኝነት መጥቼ ለእናንተ ትክክለኛ ፈረስ ጉግስ በጥሩ ካሜራ እና ጥራት ባለው ካሜራ ቀርጬ ወደ እናንተ እንደማደርስ ተስፋ አለኝ ማለት ነው። እንግዲህ መልካም ጊዜ።
ኧረ እኔ እጋልባለሁ እንዴ? Okay ይቺን።
እናም ዑመር ብን ኸጣብ ምን አሉ? علموا أولادكم ልጆቻችሁን አስተምሩ፣ السباحة ዋና መዋኘትንና والرماية እንዲሁም ደግሞ ቀስት ውርወራን፣ ኢላማን እንደዚህ አይነት ነገሮችን አስተምሩ። ብዙ ነገሮች ሊገቡ ይችላሉ። ከዚህ መካከል ላይ አሁን ይኸው ፋኖ እየተባለ የሀገሩ ማህበረሰብ እየሰለጠነው ጥይት መተኮስ ምናምን፣ ቀስትን በሉት ሩጫን በሉት የተለያዩ ስልጠናዎችን እያደረጉ ነው። እና ሪማያ ሲባል የቀስት ውርወራ ሲባል በዘመኑ መሳሪያ ስላልነበረው እንጂ መሳሪያ ብለን መውሰድ እንችለዋለን። ማለት ለአገር መጠበቅ፣ ለማህበረሰብ ራስን ለመጠበቅ እንዲህ ነገሮች እድሎችና ፍርሳዎች ካሉ አገርን ለመጠበቅ፣ ቤተሰብን ለመጠበቅ፣ ራስን ለመጠበቅ እንዲህ አይነት ነገሮች የተወደዱ ናቸው ማለት ነው። ስለዚህ ሪማያ ወሩኩበል ኸይሊ እንዲሁም ፈረስ መጋለብን። ምናልባት በዚህ ዘመን መኪናን መንዳትን ሊሉ ይችሉ ነበር ማለት ነው። ፈረስ መጋለብንም መኪና መንዳትን ሊሉ ይችሉ ነበርና ስለዚህ አሲባሓ ዋና መዋኘትን አሉ። ዑመር ብን ኸጣብ ናቸው ይህን ያስተማሩት እና በዘመኑ ሁሉም ቢሰራ አዋጭ የሆነ ጊዜ ነው። ሲባሐን ብናይ፣ ዋና መዋኘትን ብናይ ብዙ ሰዎች ወንድ ልጅ ሁልጊዜ ምቾት አይገጥመውም። ለምሳሌ አሁን ወደ ውጭ ሀገር ለመሄድ ብዙዎቹ በጀልባ አቋርጠው ይሄዳሉ። ግማሹ መንገድ ላይ እንደምታዩት የአሳ እራት ሆኖ ይቀራል ማለት ነው። እና ትንሽ እንኳን መዋኘትና እንቅስቃሴ ማድረግ ባለመቻሉ ማለት ነው በዛች ፉርሳ ውስጥ ህይወቱ ያልፋል ማለት ነው። አጭር ጉዞ እንኳ ብትሆን ምናልባት ብራዚል ሀገር ይሁን ምን ይሁን የሆነች ሴት ጀልባው ተገልብጦ ምን ያህል ኪሎ ሜትሮችን በባህር ላይ እየዋኘች የወጣች ሴት ተብላ የተሸለመች በጣም ጉድ የተሰኘ ሰዓት ነበር። እና ያ ምንድን ነው? ከአላህ ሱብሓነሁ ወተዓላ ጋር ችሎታን ማካበት። ያ ችሎታ ካለ እንዲህ አይነት ሙሲባዎችን የመውጣት እድል አለን ማለት ነው። እና ለዚህ ዋና መዋኘት ህይወትን ከማዳን አንደኛው ትልቁ ሰበብና ምክንያት ይሆናል ማለት ነው። እና ስለዚህ ዋናዎች በገንዳዎች፣ በተለያዩ ገንዳዎች ላይ ድሮ ገጠር ላይ ካልሆነ በስተቀር ዋና ወንዝ አይገኝም፣ ፈረስ መጋለብም አይገኝም፣ ቀስት ውርወራም በሉ ጥይት መተኮስም ይሁን መለማመድ አይቻልም ነበር። አሁን ግን ዘመኑ ተመችቷል እና ያው ሀገርን ለመጠበቅ ብዙ መንገዶች እየተደረገ ይገኛል። እና ስለዚህ በዛው አጋጣሚም ደግሞ ዋና እንዳለ ሆኖ ፈረስ ግልቢያ፣ መኪና መንዳት፣ እነዚህ ነገሮች ልንለምድ ልጆቻችንን ልናስለምዳቸው የእውቀት የካበቱ ሊሆኑ ይገባል ማለት ነው። እና አሁን ከቀስት ውርወራ ጋር ብናያይዘው ወይም ከመሳሪያ ጋር ብናያይዘው ጁንታው መጥቶ ድንገት እኛ ጋር ሰፈር አይደለ እንዳያችሁት። በዛ ሰዓት ላይ እውቀት ብቃት ያለው ፈጣን የሆነ ሪያዳ ስፖርት የሚሰራ፣ ፈጣን የሆነ ሩጫ የሚችል፣ መሳሪያ መተኮስ የሚችል መኪናዎች ቁመው ነበር። ሐቂቃ አሁን በዛ መንገድ ጋልቦም ይሁን ሩጦም ይሁን ማምለጥ የቻለን ቤተሰቡን የሚያዳና በርካታ ሰው አለ። ስለዚህ እነዚህ አይነት እውቀቶችን የማካበት ግዴታ አለብን። ዑመር ብን ኸጣብ የተናገሩትን ደግሞ ከምን አንጻር ማየት አለብን? ረሱል ሰለላሁ ዐለይሂ ወሰለም عليكم بسنتي وسنة الخلفاء الراشدين አሉ። የኔን ሱና አደራቸውን እንዲሁም ኹለፋ ራሽዶችንም መልእክቶ እንትን ሱና አደራ አሉ። ኹለፋ ራሽድ የሚባሉት አቡበክር፣ ዑመር፣ ዑስማን፣ ዓሊ አራቱ የሰሩትን ስራ መስራትና መተግበር ስላለብን ነው ይላሉ። እና ልክ ተራዊህ የተጀመረው በዑመር ነው፣ በዑስማን ጊዜ፣ በረሱል ጊዜ አልተጀመረም። እና ለዛ ነው። መልካም ጊዜ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።